ስደት ላይ ኑሮ የገጠር ከተማ ላይም ቢሆን ቤት ካልሰራ ቢሞት ይሻለዋል።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም ነው። ሁላችሁንም ሰላም ብያለሁ። ሙስሊሞቹም ክርስቲያኖቹንም እንዴት ናችሁ? ቀደም ብዬ ያሰምቻቸውን የብሬክስን መልእክት ቦታ መግዛት የምትፈልጉ፣ ቤት መግዛት የምትፈልጉ ልጆች እዚህ ጋር ስልክ ቁጥር አስቀምጥላችኋለሁ comment ላይ ወይም እዚህ ጋር ጽፍላችኋለሁ። በዛ ስልክ ቁጥር ከድር ይባላል ልጁ፣ ደውላችሁ አናግሩት። እነኝህም ቤቶች የላከልኝ እሱ ነው። እኔ ግን አንድ ለአረብ ሀገር ላሉት እህቶች ትናንትና ከትናንት ወዲያ ብሬክስ ባስተላለፈው መልእክት የእሱን ቪዲዮዎች አንዳንድ ቦታ ላይ ተፖስቶ አይቻቸዋለሁና comment እያነበብኩ ነበርና አብዛኛ እህቶች ያው ቢሳካልን ደስ ይለናል አለም እንዴ? አረብ ሀገር የመጣ ነው ሰርተን ለመለወጥ መጀመሪያ ቅድሚያ ለቤተሰቦቻችን ከዛ የራሳችን ህይወት ለማስተካከል ነው። ያው እንደ ፈጣሪ ፍቃድ ማለት ነው። እና አንዳንድ comment ኦችን ሳነብ በጣም ነው የምገረመው። ማለት ደግሞ ለዱንያ ቤት ብሬክስ እዚጋ የተናገረውን ነገር ሰምታችኋል። አረብ ሀገር ላይ በስደት ነው ያለው። አረብ ሀገር ብቻ ሳይሆን በስደት ቆይታችሁ 10 ዓመት፣ 13፣ 12 ዓመት፣ 15 ዓመት ቆይታችሁ ቢያንስ እንኳን ገጠራማ ቦታ ላይ፣ ገጠራማ ከተማ ላይ ማለት ነው። ገጠራማ ከተማ ላይ እንደ ክፍለ ሀገር ነገር ማለት ነው። ቤት ከሌላችሁ ብትሞቱ ይሻላችኋል ነው ያለው። ገብቷችኋል? እሱ ያው የተናገረው ቃላት ብዙዎቹ አንዳንዶቹ comment አይቻለሁ። ዱንያ ነው ደግሞ ለዱንያ ቤት ለምን እሞታለሁ የሚል ብዙ comment ኦችን አይቻለሁ። አንዳንዴ የወጣንበትን አላማ የረሳችሁት ይመስለኛል። ዱንያ ነው ብለን ካልን እኔ እዚህ ጋር ሁላችሁም ያው ዱንያን መቼም ታውቋታላችሁ፣ ክርስቲያኖችም ታውቃላችሁ ዱንያ ምን እንደሆነች ማለት ነው። ግልጽ እኮ ነው። የወጣ ነው ዱንያን ፈልገን ነው አይደለም እንዴ? ከሀገራችን የወጣ ነው። ሀገራችን የምንበላው የምንጠጣው አጥተን ሳይሆን የተሻለ ኑሮ ፈልገን ነው። የተሻለ ኑሮ ፈልገን ነው ከሀገራችን የወጣ ነው። ከሀገራችን ወጥተን ማታ ጠዋት የቆምን ማታ ክላሳችን ስንገባ እግራችንን እንኳን ዘርግተን እኮ መተኛት ያቅተናልም እንዴ? ደም ስራችን ግትርትር እያለ ጠዋት ስንነሳ ደግሞ ወገባችን ከፍራሽ ጋር ለመገናኘት በጣም እንትን ይላል፣ ይከብዳል። መገላበጥ እስከሚያቅተን ድረስ የብዙ የእህቶቻችን እንትን ይሄ ነው። በስራ ስራ የሚበዛባቸው እህቶች በጣም እንዴት እንደሚያሳልፉ ግልጽ ነው። እኔ ካሁን በፊት ገጥሞኛል። እግሬ መዘርጋት ያቅተኝ ነበረ። የምር ነው የምላችሁ። በጣም ደም ስሬ ማለት ነው በጣም ነበርና የሚያመኝ። እና ወላሂ አንዳንድ እህቶች ማለት ነው እንደዚህ እየተደከመ ምን እየተባለ ብራችሁን ያለ አግባቡ በአግባቡ አትይዙትም። ዝም ብላችሁ ለማይረባ ነገር እያባከናችሁ የሆነ ሰዓት ላይ ድክም ሲላችሁ ሀገር መግባት ትፈልጉና ወይ ቤት የላችሁ፣ ወይ ቦታ የላችሁ፣ ወይ ገንዘብ የላችሁ፣ ግራ ግብት ብሏችሁ እዛ አላችሁ ጠዋት ማታም እያለቀሳችሁ ማለት ነው። እና ብሬክስ የተናገረው ቢያንስ እንኳን ሙሉ ቪዲዮውን ሰምታችሁት ከሆነ ቤት እንኳን ባይኖራችሁ የራሳችሁ ቦታ ይኖራችሁ። ለምንድን ነው ቆይ ምክር የምትጠሉት? ለምክር አትሰሙም? ለምንድን ነው ምክር የማትሰሙት? ምክር ለራሳችሁ ነው። እናንተ በቃ የሚያስደስታችሁ ነገር የ fake fake ነገር ማለት ነው። ይሄ ድራማዎች ነገር፣ prank ምናምን ነገሮች ምክር ያለበት ቦታ ብትቀመጡ ብትሰሙ ለእናንተ የሚጠቅማችሁን እንጂ እናንተን የሚጎዳ ነገር አይደለም። ይጠቅማችኋል እህቶቼ፣ በጣም ነው የሚጠቅማችሁ ማለት ነው። ምክር አዳምጡ። ምክርን አትናቁ። እኔ ዛሬ እዚህ ጋር ለመድረሴ ሳሙኤል ማስረሻ ሁሌም ነው የማመሰግነው፣ በጣም ነው የማመሰግነው። የእሱ ምክር ከድሮም ስለምሰማ ቢያንስ አልሐምዱሊላህ ብዙ ነገሮችን ቀይሬያለሁ፣ ብዙ ነገሮችን አስተካክያለሁ። መጥፎ ቦታ ላይ አልወደኩም። በቃ የሰራሁትን ገንዘቤን ጥሩ ነገር ላይ አውየዋለሁ። ዛሬ ብድግ ብዬ ብሄድ አንገቴን እንኳን የማስገባበት ቤት አለኝ። ገብቷችኋል? ለዱንያ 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 ቤት ለዱንያ ቤት ለምን ተሰደርሽ? ለዱንያ ብለሽ ካልሽ ለምን ከሀገርሽ ወጣሽ? ለምንድን ነው የበታችነት ስሜት የሚሰማችሁ? ቢሳካላችሁ እኮ እንኳን ቤትና ሌላም ነገር መግዛት ከቤት በላይ ምንም ነገር የለም አይደለም። እዚች ምድር ላይ ስንኖር ቤት ግድ ነው፣ ግድ ነው። እዚች ምድር ላይ ለዱንያ ብለን ካልን ለምን ተሰደድን? ይሄ የእኔ ጥያቄ ነው። ለምንድን ነው የተሰደድነው? የምንበላው ከሀገራችን አጣን አላጣንም። ምንጠጣው አጣን አላጣንም። ምንለብሰው አጣን አላጣንም። የተሻለ ኑሮ ፍለጋ የተሻለ ህይወት ላይ እንድንኖር እዚች ምድር ላይ እስካለን ድረስ የሰው በታች ሆነን እንዳንኖር ቤተሰቦቻችን ሳር ቤት ውስጥ ከሆነ ያሉት ቆርቆሮ ቤት ለማድረግ ብዙ ነገሮችን ለማስተካከል ነው አይደለም እንዴ? የቤተሰብ በሬ ተሸጦ፣ ቦታ ተሸጦ፣ ቦታ ኮንትራት ተሰጥቶ፣ የእናቶቻችንን ወርቅ ሸጠን፣ የጆሮ ወርቋቸውን ሸጠን ነው አይደለም አረብ ሀገር የመጣ ነው። ታዲያ ለምን ጠዋት ስንነሳ በምንድን ነው የምንነሳ? በ alarm። Alarm ጮሆ እኔ ማለት ነው ለ5 ደቂቃ ለ10 ደቂቃ ተዋዋል ነው። በዛው እንቅልፍ ይወስደኛል። በረጅም ቢያንስ ወደ 1 ሰዓት 30 ደቂቃ 40 ደቂቃ ተኛና በቃ ስነሳ ድንግጥግጥ ነው የምለው። የምር ነው የምላችሁ። አንዳንድ ፊቴን ሳልታጠብ ሁሉ ድንገት በቃ መወለያዬን አንስቼ የምገባበት ሰዓት አለ። እዛ እያጸዳዳው ፊቴን ሁሉ ገረፍ አደርገዋለሁ። ለምን? የሰው ቤት ስለሆነ የሰው ቤት ነው። እንዳያባርሩኝ፣ ስራዬ እንዳይበላሽ፣ ቢያንስ እንኳን አገሬ እስከምገባ ድረስ ብዬ ማለት ነው። እና ወላሂ በጣም ነው የምትገርሙት፣ በጣም ማለት ነው። አሁን ብሬክስ የተናገረው ንግግር ምንም ትክክል ነው። በቃ ቤት ባይኖራችሁ ቦታ ይኖራችሁ፣ ቦታ ይኖራችሁ። ሀገር ስትገቡ ዛሬ 500,000 ብር የገዛችሁትን ነው ያለው። ነገ ከአንድ አመት በኋላ እስከ 1 ሚሊዮን ከዛ በላይ ይሸጣል። ያሱ ይጠቅማችኋል ነው። እኔ የሚመክረኝ ወላሂ የሚመክረኝ ሰው ከፍየው በመከረኝ እንኳን ዝም ብሎ ማለት ነው። ከኔ ምንም ሳያገኝ ጉሮሮን የሚያደርቀው አንድ ሰው ብሬክሴን የመከረው ቲክቶክ ላይ ነው፣ ቲክቶክ ላይ ነው። ይሄን አድርጉ ይሄን አድርጉ ብሎ መምከር ያስደስታል እንጂ ምንም እንትን የሚለው ነገር የለም። የብዙዎቻችሁን comment ስላዩ ነው። እና ታዲያ ራሳችን እናጥፋ፣ ቤት ቤት ገና የለንም ብለን ታዲያ እዚሁ እንቅር፣ አርጅተን እንቅር፣ እድሜያችን ሄደ ምናምን እንዴ። ከወጣሽ እኮ 10 አመት፣ 12 አመት ወይ 11 አመት ወይ 8 አመት ወይ 9 አመትሽ ነው። በአሁኑ ሰዓት የሚመጡ ልጆች በነገራችን ላይ በጣም ፋክስ ናቸው። ማሻአላህ በጣም ብልጥ ናቸው። ገንዘባቸውን በአግባቡ ነው የሚይዙት፣ አያባክኑም። እናንተ እኮ የጎረቤት ልጅ ሲያገባ፣ የጎረቤት ልጅ ሲዳር፣ የዘመድ ልጅ ሲዳር ለዛ ሁሉ እየረዳችሁ እኮ ነው፣ ለዛ ሁሉ እየሰጣችሁ እኮ ነው። ገንዘባችሁን በአግባቡ ስለማትይዙ ችግር ላይ ትወድቃላችሁ አብዛኞቻችሁ ማለት ነው። እኔ ታናሽ ወንድሜ ማለት ታናሽ ወንድሜ ሲያገባ ወላሂ ነው የምላችሁ፣ ወላሂ የኢትዮጵያ 5,000 ብር፣ 5,000 ብር ነው የጣልኩት ጣላ ማለት ታናሽ ወንድሜ ሲያገባ። እኔ እዛ ሀገር ከመጣው እህቴ አምስት ልጆችን ድራነች። አምስቱም ሴቶች ናቸው። አምስቱም ማለት ነው። አንድ ነገር የጣልኩት ነገር የለም። ለምን ብዬ እኔ የተሰደድኩት ለራሴ ነው። ለምን እነሱ የተሻለ ህይወት እኮ እየኖሩ ነው። ልጆቻቸው እንዴት እንደሚድሩ፣ አንዳንድ ፍሬ ልጅ 13 13 ዓመት ልጅ ተድረው በ14 ዓመታቸው እየወለዱ በ28 ዓመታቸው የልጅ ልጅ እያዩ እኮ ነው። በ28 ዓመታቸው የልጅ ልጅ እያዩ ነው። የልጅ ልጅ ነው የምላችሁ። አሳያችኋለሁ ወደፊት። እዛ አረብ ሀገር ላይ እኮ አብዛኛው እኮ ከ30 በላይ እኮ ነው። ሳትወልድ ምን ሳትል፣ ሳታገባ ምን ሳትል፣ ታዲያ የሞት ሞት ይሻላል እንዴ? እነኛ ስንት ስንት ታናናሾቻችን ወልደው የልጅ ልጅ እኮ እያዩ ነው። እነሱ በ13 ዓመታቸው ያገባሉ፣ በ14 ዓመታቸው ይወልዳሉ። ልጆቻቸውን በ13 ዓመት ይድራሉ። 18 ዓመትና 19 ዓመት ላይ የልጅ ልጅ ያያሉ። ይሄ ነው አሁን ላይ ያለው ማለት ነው። እኔ ተወልጄ ባደግኩበት ነው ምላችሁ እና ጊዜያችሁን እንትን አትበሉት።